ሰላም ጤና ይስጥልን ክቡራን የሉሲ ሬዲዮ አድማጮቻችን፣ እንደምን ከረማችሁልን? ዛሬ አንድ ልዩ ዝግጅት ይዘንላችሁ ቀርበናል። የዚህ በታላቋ ብሪታንያ አገር እንግሊዝ ባሉት አብያተ ክርስቲያኖች ምክንያት ብዙ የተለያዩ ችግሮች እንደተከሰቱና ይህንንም በተለያየ ጊዜ በሬዲዮ ማቅረባችን አይዘነጋም። ከታላላቅ አባቶች ከሊቀ ጳጳሳት ጀምሮ እስከታች ያሉትን ችግሮች ምን ምን ምክንያቶች እንዳላቸው ለቤተ ክርስቲያኒቱ ውዝግቦች በዝርዝር እያቀረብን እንደነበረ ይታወሳል። ዛሬ ደግሞ እዚህ ሁለት እንግዶች አብረውኝ ይገኛሉ። እነዚህን እንግዶች የማቀርብበትና ዛሬ ለውይይት የጠራሁባቸው ዋናው ምክንያት የለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በፍርድ ቤት ጉዳዩ እንደተያዘ ይታወቃል። ይህ ችግር እየተጓተተ መጥቶ ዛሬ ላይ ደርሷል። በቅርብ ጊዜያት ውስጥ ፍርድ ቤቱ አንድ የሰጠው ውሳኔ አለ። ይህ ውሳኔ በአንዳንድ የቤተ ክርስቲያኑ ተከታታዮች ወይም ምዕመናን ዘንድ ውዝግብን አስከትሏል። ዛሬ እነዚህ የጋበዝኳቸው እንግዶች ጉዳዩን ያጠሩታል ብዬ እገምታለሁ ወይም አስባለሁ። ይህን ችግር በተመለከተ በሁለቱም ወገኖች በከሳሽና በተከሳሽ መካከል ያለውን ልዩነት ምን እንደሚመስል በዚህ በጠረጴዛ ዙሪያ አገናኝቼ ለማወያየት የዝግጅት ክፍሉ ከፍተኛ ጥረት ሲያደርግ ቆይቷል። በተለይም በዛኛው ወገን ያሉትን ሰዎች ወይም ከሳሾችን ለማቅረብ ያደረግኩት ጥረት ለዛሬ ባይሳካም በተደጋጋሚ ባደረግናቸው ውይይቶች ግን ለመወያየት ሙሉ ፈቃደኛ እንደነበሩ ገልጸውልኛል። ይሁን እንጂ በዛሬው ዕለት በዚህ በጋራ ሆኖ በጉዳዩ ላይ ምላሽ ለመስጠት ግን በጠበቃቸው አማካኝነት እገዳ ወይም ክልከላ ስለተሰጣቸው የፍርድ ቤቱ ውሳኔ መጨረሻ እስከሚያገኝ ጠብቁ በመባላቸው ምክንያት ለዛሬ ማቅረብ አልቻልኩም። ይሁን እንጂ በተለያየ ምዕመናን የሚነሱትን ጥያቄዎች ምን መልክ አላቸው በሚል ከነዚህ ሁለት አባቶች ጋር ዛሬ የማደርገውን ውይይት ከእናንተ ጋር ምላሽ ይሰጣል የሚል ተስፋ አለኝ። በሁለቱም በኩል ማቅረብ ባልችልም አባታችን ለዚህ ቃለ ምልልስ ቀርበዋል። እዚህ ጋም ሌላው አባታችን እንደዚሁ። በመጀመሪያ እንግዶቻችንን ስማቸውን ላስተዋውቃችሁ። በእኔ ቀኝ በኩል ያሉት ቀሲስ አባተ ጎበና የለንደን ደብረ ጽዮን ቤተ ክርስቲያን ሰበካ ጉባኤ አስተዳደር አባልና የቤተ ክርስቲያኒቷም አገልጋይ ናቸው። ቄሲስ አባተ ከ2004 ጀምሮ ለተከታታይ 13 ዓመታት አገልግለዋል። አሁንም በማገልገል ላይ ይገኛሉ። ቤተ ክርስቲያናቷን በተለይም በዚህ በለንደን ደብረ ጽዮን ቤተክርስቲያን ላይ በተነሳው ውዝግብ ላይ ሁለተኛ ተከሳሽ ሆነው እስካሁን ድረስ በክርክር ላይ ከሚገኙት ሰዎች መካከል አንዱ እኚህ አሁን ለዚህ ለቃለ ምልልስ የጠራኋቸው ወይም ፈቃዳቸውን ገልጸው እዚህ የተገኙት ቀሲስ አባተ ጎበና ይባላሉ። የመጀመሪያው ተከሳሽ አባ ግርማ ከበደ ሲሆኑ ለጊዜው እሳቸው በዚህ በለንደን ወይም ደግሞ በዩናይትድ ኪንግደም ከመኖር ስለማይኖሩና ወደ ሌላ አካባቢ ስለተዛወሩ ማቅረብ አልቻልኩኝም። ይሁን እንጂ ጉዳዩን በተከታታይ ሲከታተሉ በፍርድ ቤት ያለውንም ከጠበቃዎቻቸው ጋር በመሆን ለፍርድ ቤቱ ምላሽ ሲሰጡ የነበሩት ቀሲስ አባተ ጎበና በመሆናቸው ዛሬ ለዚህ ውይይት በመቅረቦ በአድማጮቻችንና በዝግጅት ክፍሉ ስም አባታችን በጣም አመሰግናለሁኝ። በማስከተል ለዚህ ቃለ ምልልስ ፈቃደኛ ሆነው የመጡት መጋቤ ጥበበ መንገሻ መልኬ ይባላሉ። እዚህ በዩናይትድ ኪንግደም ወይም ለንደን ከመምጣታቸው አስቀድሞ በቤተ ክርስቲያኒቷ በተለይም በአዲስ አበባ የተለያዩ አድባራትና ገዳማት በዋና ጸሐፊነት ከትላልቅ ሊቀ ጳጳሳት ጋር አብረው ሰርተዋል፣ አገልግለዋል። እዚህም ከመጡ በኋላ በለንደን ደብረ ጽዮን ቅድስት ማርያም ያገለግላሉ። አቅሌሲያን በተባለ እዚሁ በለንደን ደብረ ጽዮን ቅድስት ማርያም ውስጥ ባለ አንድ ማህበር ውስጥ የማህበሩ ዋና ጸሐፊና አስተባባሪ ሆነው እያገለገሉ ይገኛሉ። የለንደን ደብረ ጽዮን ጭቅጭቅ ከተነሳበት ጊዜ ጀምሮ በተለያዩ ሚዲያዎች የተለያየ አስተያየት ይሰጣሉ። እንደዚሁም ደግሞ በጽሁፎችም በተለያዩ ዌብሳይቶችም ላይ የምታውቋቸው ይመስለኛል። አብዛኞቻችሁ ብዙ አስተያየቶችን በቤተ ክርስቲያኒቷ ጉዳይ ይሰጣሉ። ከዚህም በዘለለ መጋቤ ጥበበ መንገሻ መልኬ የሰሜን ምዕራብ አውሮፓ ሀገረ ስብከት ዋና ጸሐፊ ሆነው የቀድሞ ሲያገለግሉ ነበር። በቅርብ ጊዜያት ውስጥ ከኃላፊነታቸው ተነስተዋል። በዛ ጉዳይ ላይም የተለያዩ አስተያየቶች ሰጥተዋል። መነሳታቸው ተገቢና አግባብ እንዳልሆነም ሲገልጹ ነበር ከዚህ በፊት ከሩሲ ሬዲዮ ዝግጅት ጋር ባደረጉት ውይይት። ስለዛ ነው የቀድሞ እያልኩ ምላሽ ለመስጠት ወይም አስተያየትን የሰጠሁት። እንግዲህ ከነዚህ ሁለት እንግዶች ጋር የማደርገውን ውይይት በተቻለ መጠን በምዕመናኖቹ ዘንድ እንደዚሁም በተለያዩ ዓለም የሚገኙ በተለይም የኢትዮጵያ ኦርቶዶክስ ሃይማኖት ምዕመናን ወይም ሃይማኖቱ ተከታዮች የሚያነሷቸው ብዙ ጥያቄዎች አሉ። በተለይም በለንደን ደብረ ጽዮን ቤተክርስቲያን ላይ በጣም ብዙ ብዙ በዓለም የሚገኙ የእምነቱ ተከታዮች ያዘኑበት፣ በተከታታይ የሚከታተሉት ጉዳይ ስለሆነ እስቲ እንግዲህ ከስር ጀምሮ አንዳንድ ነገሮችን እያነሳን ለመወያየት እንሞክራለን። መጋቤ ጥበብ መንገሻም ለዚህ ቃለ ምልልስ መጥተው ፈቃደኛ በመሆኑ በአድማጮቻችንና በዝግጅቱ ስም በጣም አመሰግናለሁኝ። እንግዲህ በመጠኑም ቢሆን ስለ እናንተ ለመግለጽ ሞክሬያለሁ። በእርግጥ የስራ ኃላፊነታችሁ ድርሻችሁ በርከት ያለ ሊሆን ይችላል፣ ግን ለአድማጮቻችንና ለተመልካቾቻችን በዚህ መልኩ አቅርቤያለሁ። እንግዲህ ቄስ አባተ ጎበና፣ ይቺ ቤተክርስቲያን ብዙ ውዝግብ የተነሳባት የቅድስት ማርያም ወይም የለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን እንደው መቼ ተጀመረች? አጠር አድርገው አጀማመሯን እስቲ ቢገልጹልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ የሉሲ ሬዲዮ በተለይ አቶ ዘውዱ መንግስቱ የቤተ ክርስቲያን ጉዳይ ለምዕመናን ግልጽ እንዲሆንላቸው በማሰብ ጊዜውንና ሙያውን ሰውተው ይህንን ቃለ መጠይቅ ለማድረግ ስለመጡ እጅግ አድርገን በቤተ ክርስቲያን ስም ላመሰግን እወዳለሁ። ከዚሁም ላይ ደግሞ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን። ዘመኑ የሰላም፣ የፍቅር፣ የፍትህ፣ የሰላም፣ የአንድነት እንዲሆን ምኞቴን ለመግለጽ እወዳለሁ። የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የተጀመረችው እንደ አውሮፓ አቆጣጠር በ1974 ዓመተ ምህረት ነው። ይኸውም የሆነበት ምክንያት በዚህ በምዕራቡ ዓለም የሚኖሩ በካሪቢያን እንደሚፈልጉ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥትን ሄደው ጠይቀው በኦርቶዶክስ ተዋሕዶ ሃይማኖት ማመን እንፈልጋለን፣ የሚያስተምረንም እንፈልጋለን በማለታቸው ምክንያት በግርማዊ ጃንሆይ ፈቃድ እንደዚሁም በዛ ዘመን ፓትርያርክ በነበሩት፣ ሁለተኛው ፓትርያርክ በነበሩት በብፁዕ ቅዱስ አቡነ ቴዎፍሎስ ርዕሰ ሊቃነ ጳጳሳት ቡራኬ ታቦተ ጽዮንን ለአባ አረጋዊ ወልደ ገብርኤል፣ ቆሞስ አባ አረጋዊ ወልደ ገብርኤል ይባሉ ለነበሩ፣ በኋላ ወደ ሊቀ ጵጵስና መጥተው ብፁዕ አቡነ ዮሐንስ ተብለው ይጠሩ ለነበሩት አባታችን ታቦተ ጽዮንና ንዋያተ ቅድሳትን አስይዘው ወደዚህ ሀገር መጥተው እንዲያገለግሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ እንግሊዝ እንዲሁም በመላው አውሮፓ እየተዘዋወሩ እንዲያስተምሩ መሸኛ ደብዳቤ ጋር አያይዘው ልከዋቸው መጥተው ነው ደብረ ጽዮን ቤተክርስቲያን የተጀመረችው።
እንግዲህ ረጅም ጊዜ ነው። እንግዲህ እንደገለጹልኝ ከ1974 ዓመተ ምህረት ጀምሮ እስካሁን ይህች ቤተክርስቲያን አለች። በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው የተከፈተችው። በአውሮፓም የመጀመሪያዋ ቤተክርስቲያን ትመስለኛለች። ረጅም ዘመናትን ያስቆጠረች ይህች ቤተክርስቲያን ውዝግቧ እየበዛ መጥቷል። ቤተክርስቲያኒቷ እንግዲህ እንዲከፈት በግርማዊ ቀዳማዊ ኃይለ ሥላሴ ልዩ ፈቃድና በአቡነ ቴዎፍሎስ ፈቃድ ተከፈተች። ከዛ በኋላ የመጀመሪያዋ የቤተክርስቲያን አስተዳዳሪ አቡነ ቆሞስ አባ አረጋዊ አቡነ ዮሐንስ እና ከእሳቸው ጋር አብሮ በክህነት የሚያገለግሉ አባት ነበሩ እዚህ ወይስ እሳቸው ብቻቸውን ነበር ይህን ስራ ሲሰሩት? በአስተዳዳሪነትስ ማን ነበር?
እንግዲህ እኔ እርግጥ የመጣሁት 2004 ዓመተ ምህረት ነው። ግን ከቤተ ክርስቲያኗ ዝክረ ታሪክ ለመረዳት እንደምንችለው አባ አረጋዊ ወልደ ገብርኤል መጀመሪያ ወደዚህ ቦታ ለተልእኮ የመጡት ብቻቸውን ነው። ከዚያ በኋላ ግን በተለያየ ምክንያት በትምህርትም በስደትም በተለያየ ምክንያት ወደዚህ ወደ እንግሊዝ ሀገር ከመጡ አገልጋይ ካህናት ጋራ አብረው ሆነው ያገለግሉ ነበረ።
ይሄ ቤተ ክርስቲያን እንዲገዛ በዛን ጊዜ የተጀመረው ትእዛዝ የሰጠው ማን ነበረ? ቤተክርስቲያኒቷስ ወይስ ከእሳቸው ከአቡነ ዮሐንስ በኋላ ወይም እሳቸው እንግዲህ አርፈዋል፣ ካረፉ በኋላ የተከፈተ እንዲገዛ ነው process ኡ ወይም ስራው የተጀመረው ወይስ እሳቸው በነበሩበት ሰዓት ነው? እሳቸው በነበሩበት ሰዓት ከነበረ ማን ነው ትእዛዙን የሰጠው ከዋናው ሲኖዶስ?
እንግዲህ አባ አረጋዊ ወልደ ገብርኤል በ1985 ዓመተ ምህረት እንደ ኢትዮጵያ አቆጣጠር በአምስተኛው ፓትርያርክ በብፁዕ ቅዱስ አቡነ ጳውሎስ ሊቀ ጳጳስ ሆነው ተሾሙ። አቡነ ዮሐንስ ተብለው ተሹመው የመላው አውሮፓ ሊቀ ጳጳስ ሆነው ደግሞ በሀገር እንግሊዝ ደግሞ የለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን የበላይ ኃላፊ ሆነው እያገለገሉ እያለ በአንድ የመስቀል በዓል ላይ ራሳቸው ብፁዕ አቡነ ዮሐንስ ናቸው፣ ልጆቼ ይህችን ታቦተ ጽዮንን የምታድርበትን ቤት ልንሰራ ያስፈልጋል። ለዚህ ስራ ሁላችሁም መነሳት ያስፈልጋችኋል እና ይቺ ታቦት ከቦታ ወደ ቦታ መፍለስ የለባትም እና አንድ ማረፊያ ሊኖራት ያስፈልጋል ብለው በዚያ በበዓለ መስቀል ኢዝሊንግተን በተከበረ በዓለ መስቀል ላይ ምዕመናኑን አሳሰቡ። ከዚያ በኋላ ምዕመናኑ የብፁዕ አባታችንን ቃል በመከተል የቤተ ክርስቲያን ግዢ ወይም የቤተ ክርስቲያን ስራ የህንፃ ግዢ የተጀመረው በብፁዕነታቸው ትእዛዝ ነው እና ይሄ ዝክረ ታሪኩ የቤተ ክርስቲያኑ ዝክረ ታሪክ ያስረዳል።
እንግዲህ በሳቸው ልዩ አሳሳቢነት ምክንያቱም ታቦቱ ከተለያየ ቦታ ወደ ተለያየ መዘዋወሩ ተገቢ ስላልነበረ እዚህ በእንግሊዝ ያሉትን ኢትዮጵያውያን ምዕመናን እንግዲህ ቤተክርስቲያን መክፈቱ ተገቢና ታቦቷም አንድ ቦታ እንድታርፍ በማለት የወሰኑት ነው እንደገለጹልኝና ሀሳቡ መጣ። ከሀሳቡ ከመጣ በኋላ ቤተክርስቲያን ለመግዛት እንግዲህ ህጋዊ መሄድ የሚገባቸው ነገሮች አሉና ለቤተክርስቲያኑን ለመግዛት ሲጀመር ጠበቃ መያዝ አለ። ጠበቃው ህጋዊ ወረቀቶች ያስፈልጉታል። የሚሸጠው አካል ህጋዊ መረጃዎችን ይፈልጋልና እነዛ እንዲከናወኑ ማን ነው ትእዛዝ የሰጠው?
እንግዲህ
ምክንያቱም ይህን የማነሳው ቄስ አባተ ችግሮቹ አሁን ለዚህ ቤተክርስቲያን ሁሉ ውዝግብ ያመጣቸው እነዚህ ነገሮች አሉበት። ዋናው መነሻ ነው። ያለው ሲኖዶስ አይመለከተውም፣ ይመለከተዋል። ወደኋላ እንመጣበታለን። እነዛ ግን አንዱ ችግር ይሄ ነውና በዛ ሰዓት ይህንን ስራ እንዲሰራ go ahead ወይም ቀጥሉ ግዢው ይፈጸም ብሎ ለማለት ህጋዊ ስራዎችን እንዲሰራ ለማድረግ ማን ነው ትእዛዝ የሰጠው?
እንግዲህ ይህን ትእዛዝ የሰጠው ቅዱስ ሲኖዶስ ነው። ብፁዕ አቡነ ዮሐንስን በመጀመሪያም አባ አረጋዊ ወልደ ገብርኤልን የላካቸው ቅዱስ ሲኖዶስ ነው። ይሄ እንዴት ሆነ ያልን እንደሆነ ብፁዕ አቡነ ዮሐንስ ከመጡበት ጊዜ ጀምሮ መጀመሪያ ከብፁዕ ወቅዱስ አቡነ ቴዎፍሎስ ጋር ቀጥታ ግንኙነት ነበራቸው በማንኛውም የቤተ ክርስቲያን ጉዳይ። ከዛ ብፁዕ ቅዱስ አቡነ ቴዎፍሎስ ካረፉ በኋላ ደግሞ የተተኩት ብፁዕ ቅዱስ አቡነ ተክለ ሃይማኖት ሶስተኛው ፓትርያርክ ከእሳቸውም ጋራ የቀጥታ ግንኙነት ነበራቸው እና በዚህ የአንግሊካን ቤተክርስቲያን ባለስልጣናት ቤተክርስቲያን ህንፃ ቤተክርስቲያን በነፃ በመስጠት እንዲተባበሩን ጻፉልን በማለት ጥያቄ ሁሉ ያቀረቡበት መዝገብ አለ። እዚያም ብፁዕ ቅዱስ
በነፃ ማለት ምን ማለት ነው?
በትንሽ ዋጋ ወይም ደግሞ በስጦታ ህንፃ ቤተክርስቲያን እንዲሰጥ አንግሊካን ቤተክርስቲያን ከኢትዮጵያ ቤተክርስቲያን ጋር ግንኙነትና ወዳጅነት ስላላት ማለት ነው።
እንዲሰጣቸው
በዚህ ምክንያት ይህንን ብፁዕነታቸው አሳስበው ብፁዕ ቅዱስ አቡነ ተክለ ሃይማኖትም ጽፈዋል። ብፁዕ ቅዱስ አቡነ መርቆሬዎስም እንደዚሁ ጽፈው ነበረ። በዛ አዲስ አበባ በነበሩበት ጊዜ በመንበራቸው ላይ በነበሩበት አንግሊካን ቤተክርስቲያን ባለስልጣናት እዚህ ለንደን ላሉት ለካንተርበሪ ሊቀ ጳጳስ፣ እንደዚሁም ለ Archbishop of London ለለንደኑ ሊቀ ጳጳስ፣ ለአንዳንድ እንደዚሁም በተለያየ አካባቢ ለሚገኙ ሊቃነ ጳጳሳትና ባለስልጣኖች ይጽፉ ነበረ።
ለማን ነው እነዚህን ደብዳቤዎች የሚጽፉ የነበሩት? እዚህ ለንደን ላሉት እነዚህ የሚሉኝ እነዚህ የሚሏቸው ደብዳቤዎች እንትን ብለዋል።
በሀገራችሁ በስደት
Attach የተደረጉ ነገሮች አሉ።
አሉ። በስደት በሀገራችሁ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አምልኮታቸውን የሚፈጽሙበት ቦታ አጥተው እየተቸገሩ ስለሆነ ትብብር እንድታደርጉላቸው፣ ሲቻል በነፃ ህንፃውን በመስጠት ብትተባበሩ፣ ካልሆነ ደግሞ በተመጣጣኝ ዋጋ እንዲሸጥላቸው ብታደርጉ እያሉ የጠየቁበት ሁሉም ፓትርያርኮች በነበሩበት ዘመን ሁሉ ደብዳቤ ሲጽፉ ነበረ። ይኸውም ብፁዕ አቡነ ዮሐንስ በሚያደርጉት የቀጥታ ግንኙነት ነው።
ጥሩ እንግዲህ ያው formal የሆነ ወይም ህጋዊ የሆነ አሰራር እንዳለ ነው እየነገሩኝ ያሉት። በተለይም ከዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም አገር ቤት ካለው ጋር ማለት ነው ግንኙነት እንደነበረው የተጻጻፉ ደብዳቤዎችም እንዳሉ ነው የሚጠቁሙኝ።
እውነት
እንግዲህ ከዛ በኋላ ቤተክርስቲያኒቱ ወደ ግዢ ሄዳለች። ባለኝ መረጃ ግን አቡነ ገሪማ የፈረሙበት ደብዳቤ በ15/08/2006 ዓ.ም. ቤተክርስቲያኒቷ መገዛቱ ተገቢ እንዳልሆነ በተለይም በዛን ሰዓት ቅድም እንደገለጹት አቡነ ዮሐንስ ተቀማጭነታቸው ኢጣሊያን ነበር፣ እዚህ አልነበረም እና ይመስለኛል። ስለዚህ እሳቸው ሳያውቁትና አቡነ ዮሴፍ የዚህ ኃላፊ የነበሩት ማለት ነውና ሳያውቁት የቤተ ክርስቲያን ግዢው እንዳይከናወን በአቡነ ጳውሎስ ልዩ ትእዛዝ ከልዩ ጽሕፈት ቤቱ በአቡነ ገሪማ ደብዳቤ ወጥቷል። ለምንድን ነው ያ እንዲሆን የተደረገው? እንግዲህ እንደዚህ ከመጀመሪያው ጀምሮ ቤተክርስቲያን ሊገዛ ጥረት እየተደረገ ካለ፣ ሲኖዶሱ የሚያውቀው ከሆነ ቢቻል በነፃ፣ ባይቻል በስጦታና በነፃ የሚገኝበትን፣ ካልሆነ ደግሞ በግዢ እንዲከናወን ጥረት የሚያደርግ የበላይ አካል ወይም ሲኖዶስ ለምንድን ነው አይሆንም የሚለውን ትእዛዝ ያመጣው?
እንግዲህ ይህ ጥሩ ጥያቄ ነው። እንዳልኩት ቅድም በተለይ በማስረጃነት በትክክል የምናውቃቸው ብፁዕ ቅዱስ አቡነ ተክለ ሃይማኖት ሶስተኛው ፓትርያርክ፣ ብፁዕ ቅዱስ አቡነ መርቆሬዎስ አራተኛው ፓትርያርክ አዲስ አበባ በመንበራቸው ላይ በነበሩበት ጊዜ፣ ብፁዕ ቅዱስ አቡነ ጳውሎስ በሕይወት በነበሩበትና በፕትርክና በነበሩበት ጊዜ ለአንግሊካን ቤተክርስቲያን ባለስልጣኖች በተለያየ ጊዜ ጽፈዋል፣ ትብብር እንዲደረግ በህንፃ ቤተክርስቲያን በኩል። በዚህ ላይ እንዳለ ግን በ1997 እንደ ኢትዮጵያ አቆጣጠር ወይም 2005 በኢትዮጵያ በተደረገ ምርጫ በዛ ብዙ ሰዎች በመገደላቸው ምክንያት በጸጥታ ኃይሎች ቁጣ አስነስቶ ነበረ እና በዛም
በተለይ ባሉ ምዕመናን ነው ወይስ ሀገር ቤት ባሉት?
እዚህ ባሉ ምዕመናን። እንግዲህ አገር ቤት ያለውን እኛ እዚህ ስለሆን ብዙም አናቅም፣ ግን እዚህ ባሉ ምዕመናን ቁጣ አስነስቷል። በተለይም ደግሞ ብዙዎቹ የሞቱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ስለሆኑ ለልጆቻቸው የሀዘን መግለጫ መስጠት ነበረባቸው። እንደዚሁ ደግሞ ግድያውን የፈጸሙትን ክፍሎች መገሰጽ ነበረባቸው በሚል ትልቅ የሆነ ተቃውሞ ነበረ በዚህ በኩል። እና ያንን ተከትሎ ብፁዕ ቅዱስ አቡነ ጳውሎስን ብፁዕ ቅዱስ ብለን አንጠራም የሚል አቋም ተንጸባረቀ። እና በዚህ ምክንያት ሊቀ ጳጳስም አቡነ ዮሴፍ ተመድበው እዚህ እንግሊዝ ለሚገኘው የአውሮፓ ሀገረ ስብከት፣ መቀመጫውን እንግሊዝ ላደረገው የአውሮፓ ሀገረ ስብከት ተመድበው መጥተው ሳለ ምዕመናኑን ሳያማክሩ የማረፊያቸው ሁኔታ ሳይታወቅ ለምን ይመደባሉ በሚል ምክንያት ከዚህ ተነስቶ ሮም መቀመጫቸው ሮም እንዲሆን ሆነ እና አቡን ቅዱስ ሲኖዶሱ እና አቡነ ዮሴፍ ሮም ተቀማጭነታቸው ሮም ሆነ።
ማን ይህንን ያደረገው?
እና ከዚህ የተነሳ ይሄ የግዢ ሂደት ምንም እንኳን በቅዱስ ሲኖዶስ እና በቅዱሳን ፓትርያርኮች ትእዛዝ ሁልጊዜ ትብብር እንዲደረግ እየተደረገ ሲጠየቅ ቢኖርም በኋላ ግን ቅዱስ ፓትርያርኩን ቅዱስ ብፁዕ ቅዱስ ብለን አንጠራም የሚሉ